ድርሻዋን እየተወጡ ነውና መንፈሳዊ ቅናት እንዳሳደሩብን ልገልጽ እወዳለሁ። በንግግሬ እንደገለጽኩት መቼም የእብድ ፖለቲካ ነው የያዝነውና ሰሞኑን ከሚባሉ ነገሮች አንዱን አንስቼ ለመግለጽ እፈልጋለሁ። ይሄ የጥላቻ ፖለቲካ ያሰከራቸው ሰዎች ወርቅነህ ኦሮሞ አይደለም፣ ተወልዶ ያደገው ሻሸመኔ ቢሆንም አያቱ ትግሬ ናቸው፣ ስለዚህ የትግራይ ተወላጅ ነው። ወያኔ ይሄንን በስልጣኑን በአንድ ወይ በሌላ መልኩ የትግሬ ተወላጅ የሆነ ሰው አመጣ ይላሉ። ይሄን ጥያቄ ሳቀርብ ዶክተር እጅግ በጣም አፍራለሁ። እርስዎን የሚመጥን ጥያቄ አለመሆኑ ቢገባኝም በውጭ ያለውን ምስኪን የዋህ ዲያስፖራ እያማለሉ ያሉበት ጉዳይ ስለሆነ ለመሆኑ ይሄን ጉዳይ እንዴት ነው የሚያስተናግዱት?
እንግዲህ በዚህ ጉዳይ ላይ ብዙ አስተያየት ለመስጠትም አልፈልግም ነበረ። እንግዲህ የማንነት ጉዳይ የግል ጉዳይ ነው። የማንነት ጉዳይ የመፈጠር ጉዳይ የምርጫ ጉዳይ አይደለም። ተፈጥሯዊ ነው። ማንም ሊሰጥህና ማንም ሊነሳህ የሚችል ጉዳይ አይደለም። ፈረንጅ ሆንክ፣ ኦሮሞ ሆንክ፣ ሌላ ብሔር ሆንክ። በፖለቲካ ህይወቴ ውስጥ ከ25 ዓመት በኋላ ምናልባትም ለፖለቲካ ፍጆታ ይሆናል ተብሎ ሰሞኑን ሲባሉ የነበሩ ነገሮችን ፖለቲከኛ እንደመሆኔ መጠን ያው አንዳንዱንም እየሳቅኩ አንዳንዱንም እየተገረምኩ እያየሁ ነው ያለው። አንድ ነገር ምንድነው፣ ይሄንን አባቴ በህይወት ኖሮ ቢሰማው ደስ ይለኝ ነበረ። እኔ ፖለቲከኛ ስለሆንኩ፣ የህዝብ ጋር ያለው ሰው ስለሆንኩ፣ ምንም ብባል already የ public ሰው ነኝ። ስለኔ የብሔር ማንነት የፖለቲካ ዓላማ ማራመጃ ይሆናል ተብሎ ህዝብን ለማሞኘት መፈለግ እንግዲህ ህዝቡ በእያንዳንዷ አንደኛ ያውቃል፣ ሁለተኛ ደግሞ ማወቅ ከፈለገም አሁንም በሚገባ ያውቃል። ስለዚህ በተለይም ደግሞ ስለ ሀገር አንድነት፣ ስለ ብሔር ብሔረሰቦች መፈቃቀር እንሰብካለን የሚሉ ኃይሎች ይሄን ጉዳይ አንስተው እንትን ሲሉ አንዳንዴ ይገርመኛል። ስለዚህ የኔ ማንነት ከነ ቤተሰቦቼ፣ በህይወት ያሉ ቤተሰቦቼ፣ ሌላውም ብቻ ለመናገር በጣም እንትን ያደርጋልና የሚታወቅ ነው። ብዙ የሚያስቸግር ነገር አይደለም። ሲባል የነበሩ ነገሮች በእርግጠኝነት እዚህ ሎሬት ለመናገር የምፈልገው ተራ የፖለቲካ ፍጆታ ጉዳይ ናቸው። ለፖለቲካ ፍጆታ የሚጠቅማቸው ከሆነም ወደፊትም መቀጠል ይችላሉ። አንድ ሰው እዚህ ሀገር ውስጥ ሲወለድ የዚህ ብሔር ሰው ነኝ ብሎ መርጦ የተወለደ የለም። ያ እንዳለ ሆኖ ግን ሀቅና ያንተ ማንነት በግለሰቦች የሚሰረዝና የሚደለቅ፣ የሚሰጥህና የሚከለከል የምትከለከለው አይደል፣ labeled የምትሆንበት አይደለም። ስለዚህ ይሄንን በዚህ ደረጃ ብመልሰውና ትዝብቱን ግን ዛሬ በዚህ ሁኔታ የማያውቁ ሰዎችን ሌላ ትርጉም ለመስጠት እየሞከሩ ያሉ ሰዎች ነገ ይሄ ነገር በእያንዳንዱ እንትን ላይ ሲጋለጡ ምን እንደሚመልሱ አላቅም። ስመልስም ትንሽ እንትን እያልኩ ነው። ቅድም እንዳልኩም ቅር እያለኝ ነው። በዚህ ጉዳይ ላይ ራሴን defend ማድረግ አልፈልግም። ግን የኦሮሞ ሕዝብ ያውቃል፣ መላ ሀገራችን ሕዝቦች ያውቃሉ። የታገልኩት ከትምህርት ቤት ጀምሮ ትምህርት ቤት ከወጣሁ በኋላ ለሀገራችን ሕዝቦች ብሔር ብሔረሰቦች ነው። ለኦሮሞ ሕዝብ፣ ለሁሉም የኔን ማንነት የሚያውቁ ሰዎች ያውቃሉ። በዚህም የምኮራበት ታሪክ ነው ያለኝ።
እጅግ በጣም አመሰግናለሁ።
ስለዚህ ይሄንን ለምን አረጋችሁ ብዬ ሰዎችን ልከለክል አልችልም። በዚህ ጉዳይ ላይ ስለ ግል ህይወቴም ይሄን ያህል ስለ ግል ጉዳይም ረጅም እንደ political issue፣ political agenda አድርጎ መልስ መሰጣጠትም ለእኔ ዋናውን context ትልቁን ሀገራችንን የህዝባችንን politically correct መሆንና correct ያለመሆንን ስህተቶችን የመጠቆምን አቅጣጫ divert የሚያደርግ ነገር ስለሆነ ለመላው ህዝብም እንትን የምለው በዋናው content ላይ ሀገራችንን ችግሮች ካሉ ችግሮችን ጠቁሞ ወደ ተሻለ ደረጃ የምንሄድበት ሁኔታ ነው እንጂ በተራ ጉዳዮች የሚንጠለጠሉ ጉዳዮች ላይ ህዝቡ በደንብ እንዲያውቅ በዚህ አጋጣሚ ጥሪዬን አቀርባለሁ። ይሄ ነው የማነሳው።
እጅግ ድንቅ ነው ዶክተር። በእውነት አንድ አባባል ትዝ አለኝ። ለሚያንባርቅ ውሻ ሁሉ እየቆመ ድንጋይ የምትወረውር ከሆነ ግብ ላይ ፈጽቄውን ሳቀርብ ሁሉ shock አድርጌያለሁ። እኔ ለእርስዎ እንደማይመጥን አውቃለሁ ዶክተር፣ ግን በየ website ኡ ላይ ሁሉ ተጽፎ ስላየሁትና classmate ኤ ነበር የሚሉ ሰዎች ነገሩን ለማጯጯህ ስለሞከሩ ነው። በዚህ አጋጣሚ ግን ሌሎች ደግሞ ወገኖች ወርቅነህ he was a dynamic student።
እንግዲህ የማንነት ጉዳይ የግል ጉዳይ ነው። የማንነት ጉዳይ የመፈጠር ጉዳይ የምርጫ ጉዳይ አይደለም። ተፈጥሯዊ ነው። ማንም ሊሰጥህና ማንም ሊነሳህ የሚችል ጉዳይ አይደለም። ፈረንጅ ሆንክ፣ ኦሮሞ ሆንክ፣ ሌላ ብሔር ሆንክ። በፖለቲካ ህይወቴ ውስጥ ከ25 ዓመት በኋላ ምናልባትም ለፖለቲካ ፍጆታ ይሆናል ተብሎ ሰሞኑን ሲባሉ የነበሩ ነገሮችን ፖለቲከኛ እንደመሆኔ መጠን ያው አንዳንዱንም እየሳቅኩ አንዳንዱንም እየተገረምኩ እያየሁ ነው ያለው። አንድ ነገር ምንድነው፣ ይሄንን አባቴ በህይወት ኖሮ ቢሰማው ደስ ይለኝ ነበረ። እኔ ፖለቲከኛ ስለሆንኩ የህዝብ ጋር ያለው ሰው ስለሆንኩ ምንም ብባል already የ public ሰው ነኝ ላይ ነው። በዚህ ጉዳይ ላይ ራሴንም defend ማድረግ አልፈልግም። ግን የኦሮሞ ህዝብ ያውቃል፣ መላ ሀገራችን ህዝቦች ያውቃሉ። የታገልኩት ከትምህርት ቤት ጀምሮ ትምህርት ቤት ከወጣሁ በኋላ ለሀገራችን ህዝቦች ብሔር ብሔረሰቦች ነው፣ ለኦሮሞ ህዝብ፣ ለሁሉም የኔን ማንነት የሚያውቁ ሰዎች ያውቃሉ። በዚህም የምኮራበት ታሪክ ነው ያለኝ።
እጅግ በጣም አመሰግናለሁ።
ስለዚህ ይሄንን ለምን አረጋችሁ ብዬ ሰዎችን ልከለክል አልችልም። በዚህ ጉዳይ ላይ ስለ ግል ህይወቴም ይሄን ያህል ስለ ግል ጉዳይም ረጅም እንደ political issue political agenda አድርጎ መልስ መሰጣጠትም ለእኔ ዋናውን context ትልቁን ሀገራችንን የህዝባችንን politically correct መሆንና correct ያለመሆንን ስህተቶችን የመጠቆምን አቅጣጫ divert የሚያደርግ ነገር ስለሆነ ለመላው ህዝብም እንትን የምለው በዋናው content ላይ ሀገራችንን ችግሮች ካሉ ችግሮችን ጠቁሞ ወደ ተሸር የምፈልገው ተራ የፖለቲካ ፍጆታ ጉዳይ ናቸው። ለፖለቲካ ፍጆታ የሚጠቅማቸው ከሆነም ወደፊትም መቀጠል ይችላሉ። አንድ ሰው እዚህ ሀገር ውስጥ ሲወለድ የዚህ ብሔር ሰው ነኝ ብሎ መርጦ የተወለደ የለም። ያ እንዳለ ሆኖ ግን ሀቅና የአንተ ማንነት በግለሰቦች የሚሰረዝና የሚደለቅ የሚሰጥህና የሚከለከል የምትከለከለው አይደል፣ labeled የምትሆንበት አይደለም። ስለዚህ ይሄንን በዚህ ደረጃ ብመልሰውና ትዝብቱን ግን ዛሬ በዚህ ሁኔታ የማያውቁ ሰዎችን ሌላ ትርጉም ለመስጠት እየሞከሩ ያሉ ሰዎች ነገ ይሄ ነገር በእያንዳንዱ እንትን ላይ ሲጋለጡ ምን እንደሚመልሱ አላቅም። ስመልስም ትንሽ እንትን እያልኩ ነው። ቅድም እንዳልኩም ቅር ስለኔ የብሔር ማንነት የፖለቲካ ዓላማ ማራመጃ ይሆናል ተብሎ ህዝብን ለማሞኘት መፈለግ እንግዲህ ህዝቡ በእያንዳንዷ አንደኛ ያውቃል፣ ሁለተኛ ደግሞ ማወቅ ከፈለገም አሁንም በሚገባ ያውቃል። ስለዚህ በተለይም ደግሞ ስለ ሀገር አንድነት፣ ስለ ብሔር ብሔረሰቦች መፈቃቀር እንሰብካለን የሚሉ ኃይሎች ይሄን ጉዳይ አንስተው እንትን ሲሉ አንዳንዴ ይገርመኛል። ስለዚህ የኔ ማንነት ከነ ቤተሰቦቼ፣ በህይወት ያሉ ቤተሰቦቼ፣ ሌላውም ብቻ ለመናገር በጣም እንትን ያደርጋልና የሚታወቅ ነው። ብዙ የሚያስቸግር ነገር አይደለም። ሲባል የነበሩ ነገሮች በእርግጠኝነት እዚህ ሎሬት ለመናገር
እየተወጡ ነውና መንፈሳዊ ቅናት እንዳሳደሩብን ልገልጽ እወዳለሁ። በንግግሬ እንደገለጽኩት መቼም የእብድ ፖለቲካ ነው የያዝነውና ሰሞኑን ከሚባሉ ነገሮች አንዱን አንስቼ ለመግለጽ እፈልጋለሁ። ይሄ የጥላቻ ፖለቲካ ያሰከራቸው ሰዎች ወርቅነህ ኦሮሞ አይደለም፣ ተወልዶ ያደገው ሻሸመኔ ቢሆንም አያቱ ትግሬ ናቸው። ስለዚህ የትግራይ ተወላጅ ነው። ወያኔ ይሄንን በስልጣኑን በአንድ ወይ በሌላ መልኩ የትግሬ ተወላጅ የሆነ ሰው አመጣ ይላሉ። ይሄን ጥያቄ ሳቀርብ ዶክተር እጅግ በጣም አፍራለሁ። እርስዎን የሚመጥን ጥያቄ አለመሆኑ ቢገባኝም በውጭ ያለውን ምስኪን የዋህ ዲያስፖራ እያማለሉ ያሉበት ጉዳይ ስለሆነ ለመሆኑ ይሄን ጉዳይ እንዴት ነው የሚያስተናግዱት?
እንግዲህ በዚህ ጉዳይ ላይ ብዙ አስተያየት ለመስጠትም አልፈልግም ነበረ።